ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደዚህ ቆንጆ የቀይ ወጥ እንሰራለን፣ ስጋ ቀይ ወጥ እንሰራለን። በጣም ቆንጆ ነው፣ እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁ subscribe በማድረግ ቤተሰብ ሁኑኝ እላለሁ። አሁን ወደ አሰራሩ እንሄዳለን። Like በማድረግ ቪዲዮን ጀምሩልኝ። እንደዚህ የተፈጨ ሽንኩርት ነበር፣ 10 ፍሬ የሚሆን ተለቅ ተለቅ ያለ ሽንኩርትን ያዘጋጀሁት እንደዚህ አድቅቄ ፈጭቸዋለሁ። እንደዚህ በዚህ መልኩ ድስቱ ላይ ያደረግኩን ያዘጋጀሁት ድስት ላይ እንደዚህ ምንም ዘይት ሳልጨምር ለብቻው ነው መጀመሪያ ሽንኩርቱን የማበስለው። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ በትህትና ጠይቃለሁ። ሁልጊዜ የምትደግፉኝ ቤተሰብ የሆናችሁኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። Like፣ share እያደረጋችሁ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አሁን እንደዚህ የተወሰነ ከድኜው እንደዚህ ውሃውን ምጥጥ አድርጎልኛል። ያው ቪዲዮውን ለማሳጠር ያህል ነው እንጂ ሰዓት ወስጄ በደንብ ነው ያበሰልኩትኝ። እንደዚህ ውሃውን ምጥጥ ካደረገልኝ በኋላ እንደዚህ እንደምታዩት ውሃውን ምጥጥ አድርጎልኛል። አሁን ያዘጋጀሁት ዘይት አለ። እዚህ ጋር ልነግራችሁ የምወደው ዘይቱን እናንተ እንደ ፍላጎታችሁ፣ ያው ቅባት በጣም ቅቤም ስለምናረግበት እኔ የተወሰነ ዘይት ነው የማደርግበት። ሽንኩርቱን እና ሌሎቹን ነገሮች በርበሬውን፣ ሁሉም ነገር እንዲጠብስልኝ አድርጌ ነው ዘይት የምጨምርበት። ይኸው ዘይት እያደረግኩኝ ነው ያለሁት። ግምቱን ያላስቀመጥኩላችሁ አንዳንድ ሰው ቅባት የማይፈልጋልና ለዛ ነው። እንደዚህ እንደ ፍላጎታችሁ ማድረግ ትችላላችሁ። አሁን እንደዚህ ዘይቱን ጨምሬ ደግሞ በደንብ ከሽንኩርቱ ጋር ደግሞ ጠብሰዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ በትህትና ጠይቃለሁ። አሁን እንደዚህ በደንብ እንዲጠበስልኝ እንደዚህ እንደምታዩት እያቀላቀልኩት ነው። እንደዚህ ካቀላቀልኩት በኋላ የተወሰነ ሰዓት እከድነዋለሁ። በእንፋሎቱ ደግሞ ብስል እንዲልልኝ ስለፈለግኩኝ እንደዚህ አስተካክለውና ደግሞ የተወሰነ ከድነዋለሁ። ከድኜው እንደዚህ እንደምታዩት ሆኖልኛል። አሁን በጣም ቆንጆ ሆኖ ነው ሽንኩርቱ ከዘይቱ ጋር ጥብስ ያለልኝ። አሁን ያዘጋጀሁት በርበሬ አለ። በርበሬውንም ሁል ጊዜ ሰው እንደሙያው እንዳሰራሩ አይደለ መጠኑን ብዙ ጊዜ የምነግራችሁና የማልነግራችሁ ግብአቶች አሉ። እዚህ ጋር በርበሬውን እኔ ትንሽ ጨመር አድርጌ ነው የጨመርኩበትኝ። ያው እንደዚህ እንደምታዩት በሾርባ ማንኪያ ነው የለካሁትኝ። 2 የሾርባ ማንኪያ ሆኖልኛል። እንደዚህ የተጠቀምኩት ያው አነስ ያለም ስለሆነ የሰራሁት ቁሌት ብዙም አልጨመርኩበትም። ያው የሾርባ ማንኪያው ራሱ ብዙ ነው። እናንተ ደግሞ ካልፈለጋችሁት መቀነስ ትችላላችሁ። ያው እንደ ሽንኩርታችሁ እንዳዘጋጃችሁት የወጥ ወይም የቁሌት አይነት ነውና እንደዛ ብታደርጉ መልካም ነው ብዬ ተስፋ አድርጋለሁ። አሁን እንደዚህ በደንብ እሽት አድርገዋለሁ። ከበርበሬው ጋር ደግሞ ቃናውን የበለጠ እንዲያደርግልኝ እዚህ ጋር የበርበሬው የራሱ ቅመማ ቅመሞች ስላሉት እኔ ብዙ ቅመማ ቅመሞች አልጠቀምም። የተወሰነ ብቻ አሳያችኋለሁ የምጠቀመውን እንጂ ብዙ ቅመማ ቅመም አልጠቀምም። እንደዚህ ቀስ እያረኩ ጊዜ ወስጄ በደንብ ነው እያበሰልኩት ያለሁት። እናንተ ደግሞ ጊዜ ወስዳችሁ በደንብ እንደዚህ ጥብስ አድርጋችሁ ብትሰሩት መልካም ነው። ያው እኔ ቪዲዮውን ለማሳጠር ያህል እንደዚህ ቶሎ ቶሎ እያደረግኩት ነው ያለሁትኝ። በዚህ መልኩ ጥብስ እንዲልልኝ የተወሰነ ደግሞ ከድነዋለሁ። ይኸው እንደዚህ ከድኜው እንደዚህ የተወሰነ ካቆየሁት በኋላ እንደዚህ ሆኖልኛል። የጥቁር ቅመም ግማሽ የሻይ ማንኪያ እንዲሁም ደግሞ ዝንጅብልና ነጭ ሽንኩርት ግማሽ የሻይ ማንኪያ፣ ሁሉንም እንደዛ ነው የተጠቀምኩት። እንደነገርኳችሁ በርበሬው ላይ ብዙ ቅመማ ቅመሞች ስላሉት ቅመማ ቅመም ብዙ አልጠቀምም። ለዛ ነው። ዝንጅብልንና ነጭ ሽንኩርቱን አንድ ላይ ነው ደርቆ የተፈጨው። እሱንም እንደዚሁ ግማሽ ሻይ ማንኪያ ነው ያደረኩበት። እንደተመለከታችሁት ይኸው እንደዚህ ቆንጆ ሆኖልኛል። ቁሌቱ በደንብ ነው አሪፍ ነው የሆነው ቁሌቱ በደንብ እንደዚህ የጨመርኩትን ቅመም እንዲያገኝልኝ ደግሞ አቀላቅለዋለሁ።
እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። ይኸው እንደዚህ አሁን ደግሞ የቀይ ስጋና እንዲሁም ደግሞ የተወሰነ ጮማ አድርጌበታለሁ። እናንተ ጮማውን አውጥታችሁ መስራት ትችላላችሁ። በዚህ መልኩ ጨምሬ ደግሞ በደንብ አቀላቅለዋለሁ። ያው የስጋው መጠንም ሩብ ኪሎ የሚሆን ስጋን የተጠቀምኩትኝ። እናንተ ደግሞ እንደ ፍላጎታችሁ፣ እንደ ቤተሰቦቻችሁ ብዛት፣ እንደሰራችሁት ቁሌት ይወስነዋልና ጨመር አድርጋችሁ ወይም ቀነስ አድርጋችሁ ከዚህ መስራት ትችላላችሁ። አሁን እንደዚህ አንድ ላይ አቀላቅላቸዋለሁ። ስጋ የተወሰነ የራሱ የሆነ ውሃ አለው አይደለ? እሱን ደግሞ በእሱ በራሱ ጥብስ እንዲልልኝ ነው ምተወው። በደንብ እንደዚህ አቀላቅለውና ከራሱ ከስጋ ውሃ ጋር ካሉት ግብአቶች ከሽንኩርቱ ከበርበሬው ጋር አንድ ላይ እንዲዋሃድልኝ የተወሰነ እንደዚህ ከከደንኩት በኋላ ይኸው እንደምታዩት የራሱ ውሃ አለው አይደለ? ስጋው እንደዚህ ውሃው እንደዚህ የተወሰነ ምጥጥ እንዲያደርግልኝ ከድኜን ያቆየሁትኝ። ይሄው እንደዚህ እንደምታዩት በደንብ እያቀላቀልኩትን ያለሁት በጣም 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 ቆንጆ ነው። ለአሰራርም ቀላል ነው። ያው አትችሉም አትሰሩም ሳይሆን ያው ይሄንን አይታችሁ ተነሳስታችሁ ትሰራላችሁ ብዬ ነውና ብትሰሩት መልካም ነው። ሁሉም የየቤቱ የየራሱ ሙያ ያለው አይደለ? ይህ ደግሞ በእኔ ቤት የምሰራው የምጠቀመው ላካፍላችሁ ብዬ ነው የመጣሁትኝ። ይኸው እንደዚህ ቆንጆ ሆኖ ጥብስ እንዲልልኝ የተወሰነ ውሃ ይቀረዋል አይደል? የተወሰነ ውሃውን ደግሞ ምጥጥ እንዲያደርግልኝ ከድነዋለሁ። እንደዚህ በደንብ ቆንጆ ሆኖ እንደዚህ ውፍር ብሎ ድልድል ብሎልኛል። እንደምታዩት ሽንኩርቱም መጀመሪያ የነበረው የስጋ ውሃው ደግሞ እንደዚህ ምጥጥ ብሎ ቆንጆ ነው የሆነልኝ። አሁን በጣም ስለወፈረ እኔ ውሃ ለብ ያለ ውሃ አዘጋጅቼ ነበረ። ሞቅ ያለ ውሃ ብትጠቀሙ መልካም ነው። እሱን እንደዚህ ያሞቅኩት ለብ ያለ ውሃ አለ፣ እሱን ነው የሚያደርግበት። እኔ ለቀቅ ብሎ ፈትፈት ያለ እንዲሆንልኝ እኔ የፈለኩት። እናንተ አጠር አድርጋችሁ መስራት ትችላላችሁ። ይኸው እንደዚህ እንደምታዩት ቀስ አድርጌ እያየው እያማሰልኩ መጠኑን እንደምፈልገው እስኪሆንልኝ ድረስ ውሃ ጨምርበታለሁ። ውሃውን እናንተ ግዴታ አይደለም አለመጨመር ትችላላችሁ። ያው እኔ ትንሽ እንደነገርኳችሁ ቀጠን እንዲልልኝ ለስለስ ያለ እንዲሁም ደግሞ ፈትፈት አድርገን ለመብላት እንዲመቸን ነውና እንደዚህ ውሃውን ጨምሬያለሁ። መጠኑን ያው ያልነገርኳችሁ ያው ይህም እንደ ፍላጎታችሁ ስለሆነ ነው። ሁል ጊዜ እንደ ፍላጎታችሁ ምለው ያው የየቤቱ አሰራሩ የተለያየ ነው ብዬ ነውና ያው ለምዳችሁታል የኔ ተከታዮች። እዛ እንደዚህ አቀላቅለዋለሁ። ይኸው አያችሁት የውሃ መጠኑ በቃ አሁን እንደምፈልገው ሆኖልኛልና ከድኜ ደግሞ በደንብ ትክትክ እንዲልልኝ ቆንጆ እንዲሆንልኝ ደግሞ ከድኜ የተወሰነ ሰዓት እተወዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ በትህትና ጠይቃለሁ። አሁን እንደዚህ ከድኜ ካቆየሁት በኋላ በዚህ መልኩ ቆንጆ ሆኖልኛል። እንደምታዩት ቅባቱን ትፍት አድርጓል። በጣም ቆንጆ ነው የሆነው። አሁን የሚቀሩኝን ቅመማ ቅመሞች ጨምርና ለማዕድ ይቀርባል ማለት ነው። አሁን እሳቱን ቀንስ አድርጌ ቀስ እያለ እየተንተከተከ ነው ያለው። ውሃውም እንትን እንዲልልኝ የተወሰነ እሳቱን ቀንሼዋለሁ። ጨው እዚህ ጋር ለጣዕም ጨምሬበታለሁ። እንደምታዩት ጨው እንደ መጠናችሁ እንደ ፍላጎታችሁ መጨመር ትችላላችሁ። ይኸው ጨውን ጨምሬያለሁ። የመከለሻ ቅመም ደግሞ እንደዚህ ጨምሬያለሁ። ይህን የመከለሻ ቅመም እዚሁ ቻናሌ ላይ ያለ ገብታችሁ ማየት ትችላላችሁ አሰራሩን። እዚህ ጋር የጨመርኩትን መከለሻ ቅመም አንድ የሻይ ማንኪያ የሚሆን የመከለሻ ቅመም ነው የጨመርኩትኝ። በመቀጠል እንደዚህ ቅቤ ጨምርበታለሁ። አሁን ደግሞ ቅቤውን የምጨምረው ያው መጀመሪያ ዘይት አድርጌ የለ ለዛ ደግሞ ቅባት እንዳይበዛብኝ እንዲሁም ደግሞ ጮማም ስላለው ስጋ ውስጥ ማለት ነው። ለዛ ብዙ ቅቤ አልጨምርም፣ እንደ ፍላጎታችን ነውና እሱን ቅቤ ደግሞ እጨምርበታለሁ። በዚህ መልኩ ካቀላቀልኩት በኋላ ከቅመማ ቅመሙ ጋር እሳቱ እንደነገርኳችሁ ቀነስ አድርጌዋለሁ። እንደዚህ እንደምታዩት አሁን የምፈልገውን ያህል መጠን ያዘጋጀሁትን በዚህ ቪዲዮ ላይ ያለ፣ በነገራችን ላይ የቅቤ አነጣጠሩም ደግሞ እንደዚህ ግን አንድ የሻይ ማንኪያ ነው የጨመርኩበት። እናንተ በሾርባ ማንኪያ ማድረግ ትችላላችሁ። ያው ቅባቱ እንዳይበዛብኝ ሽታውን ብቻ ስለፈለግኩኝ ነው። አንድ የሻይ ማንኪያ ነው የጨመርኩበትና እዚህ ላይ የምነግራችሁ ይሄንን የቅቤ አነጣጠር ማየት ከፈለጋችሁ እዚሁ ቻናሌ ላይ ያለላችሁ ገብታችሁ ማየት ትችላላችሁ። በጣም ቆንጆ አዘገጃጀት ነው። እሱን እንደዚህ ጨምሬበታለሁ። አሁን ቅቤውን ከጨመርኩኝ በኋላ already እሳቱን በጣም ቀንሼው ትክትክ እንዲልልኝ እንዲሁም ቅባቱን እንዲተፋልኝ አድርገውና ለማዕድ ይቀርባል ማለት ነው። በጣም በጣም ቆንጆ ነው የሆነው። ሽታው እንዴት ቤቱን እንዳወደው ልነግራችሁ አልችልም። በጣም በጣም ቆንጆ ነው። ያው እኔ ድስቱን ለቀቅ አድርጌ ነው የሰራሁት። ብዙም ተጨናንቆ እንዲበስል ስላልፈለግኩ ተለቅ ባለ ድስትን የተጠቀምኩት። በዚህ መልኩ በጣም በጣም ቆንጆ ነው የሆነው። ይኸው ቅባቱን ትፍት አድርጎ ቆንጆ ሆኖልኛል። አሁን ያዘጋጀሁትን ማዕድን ያዘጋጀሁትን ደግሞ ወጥ እንደዚህ ማዕድ ላይ አድርገን ደግሞ እንመገበዋለን ማለት ነው። እስካሁን እየተከታተላችሁኝ ስለነበረ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው፣ ወዳችኋለሁ። መልካም ጊዜ።